ክቡራትና ክቡራን ተመልካቾቻችን፣ የእሁድን ከኛ ጋር የመዝናኛ ዝግጅታችን ነው ወደ እናንተ እያደረስን ያለ ነው። እንግዲህ ኮሜዲያን ፍልፍሉ ጋር አጠር ያለ ቆይታ ላደርግ አሰብኩኝ። ጥሩ ጊዜ ይኖራችኋል ብዬ አስባለሁ። ኮሜዲያን በረከት ወይም ፍልፍሉ፣ ስላገኘሁ ደስ ብሎኛል። እንኳን ደህና መጣ ወደ ባህር ዳር።
እኔም ደስ ብሎኛል። እንግዲህ እንኳን አገኘሁ።
ዛሬ ወደ ጢስ አባይ ሂደህ ነበርና ለመጀመሪያ ጊዜ ነው። ምን ታዘብክ?
አዎ፣ ለመጀመሪያ ጊዜ ነው የሄድኩት። ደስ ነው የሚለው፣ ጥሩ ነገር ነው ያየሁት። የሚያምር ነገር ነው ያየሁት። ያው አንድ ይህ ወይ ክረምትም ስለሆነ ይመስለኛል መንገዱ የተመቻቸ አይደለም። በ group ነው የሄድነው። አንድ ላይ ስንሄድ የተለያየ ሰው ነበር። ስንመለስ ግን የአንድ እናት ልጆች ነው የመሰልነው። ጭቃው አንድ አይነት ለውዝ color ይዘን የተመለስነው።
አልወደቅም?
አልወደቅም። ቆሜ የሄድኩበትን አላስታውስም። እየተሳብኩ ነው የደረስኩት።
ከዚህ ባሻገር ፍልፍሉ፣ በተለይ ማህበረሰቡ ጋር ያለው አንዳንድ ቦታዎች እንግዲህ ብዙ እንግዶች ወደዚህ ሲመጡ የቱሪስት ቦታዎች አካባቢ ይሄዳሉ። ነገር ግን የሚታዘቧቸው፣ ማህበረሰቡ ጋር የሚታዘቧቸው ባይሆኑ ብለህ የምትላቸው ነገሮች አሉ ወይ እዛ አካባቢ?
አዎ፣ በተለይ አሁን ይሄ የሚያግዙ ወንድሞቻችን መልካም ነገር ነው። ያው ደግሞ እዚህ ስትመጣ አገርኛ ነገር ነው፣ ቋንቋቸውም ደስ ይልሃል። ያደግንበትም ነገር ስለሆነ ዱላውን ይሰጡሃል። ደስ ብሎ አድርሶ ስትመለስ የዱላውን ብር፣ ከምሬ ነው፣ የዱላውን ብር እንደገና ደግሞ አቅፈው ነው የሚያሻግሩ። እንደዚህ ተይዘ ለሁለት እንደዚህ ይዘው አዎ፣ ምን እንደዚህ ተይዘ ደግሞ መሀል ውሃ ላይ ነው ሂሳብ የምትነጋገረው።
ታቀፍክ? እመይ ትዝ አላለች?
ካልተስማማ ይለቋል። ትገባታለህ።
ውሃ መሀል ላይ?
ውሃ መሀል ነው ድርድሩ። እና ትንሽ ለሌላው ለቱሪስት እኛ እንዲህ ከሆንን አሁን ነጮች ምናምን ሲመጡ እንዴት ሊሆን ይችላል? የእነሱ የክፋት ላይሆን ይችላል፣ ግን ትምህርት ነገር ቢሰጣቸው፣ እንዴት ነው ቱሪስትን መቀበል ያለባቸው? ራሱ ቱሪስቱ እንዲሰጥህ ማድረግ ትችላለህ፣ እንዲረካ አድርገህ እንጂ አምጣ ብለህ መደራደር ጥሩ አይደለም። እና ይህንን ባህልና ቱሪዝም ትንሽ ቢመለከተውና ስልጠና ቢሰጣቸው፣ የራሳቸው ዩኒፎርም ቢኖር፣ ደስታ የሚያስጎበኝ ሰው ይሄ ነው ተብለህ ያንን ሰው ባጅ ቁጥር ምናምን አይተህ በደንብ እንትን ብለህ ስለዛ ማስተያየት መስጠት ትንሽ እንትን ቢል ጥሩ ነው። በተረፈ ጭስ አባይ ላይ እኔ አፌ ሞልቼ የምናገረው ምን እንደሆነ ታውቃለህ? ቀስተ ደመና የረገጥኩ ሰው ነኝ።
አየኸው? ቀስተ ደመና።
ቀስተ ደመና እዚያው እግሬ ጋር
ገብቷል።
አዎ። እና በቃ እንዴት ደስ እንዳለኝ፣ በጣም ነው የሚያምረው።
ስለዚህ እድለኛ ሆነሃል ማለት ነው ዛሬ።
በጣም። አሁን አባይ ወደ አባይ ነው የሚሄደው። ይሄ ሁሌ መጨረሻው ላይ ሄደን እንትን ከማለት መነሻውንም ማድነቅ አሪፍ ነው። ለምን እኛ ሀገር በብዛት የተለመደው ምንድን ነው? ሆ ማለት ነው። ሀ ብለን ብንጀምር አሪፍ ነው። ስለዚህ ከዚህ አዎ፣ ሆ፣ አዎ።
ሆ እዛ ነው ያለው።
ግን ሀ ብለህ ጀምረህ የሄድክ ሲሆን አሪፍ ነው።
አባይን ስታነሳ አንድ መቼም እናንተ ብዙ ስራዎችን ስትሰሩ ነበር። 8100 ላይም ጥሩ ነገር እየሰራችሁ ነበርና አሁን ደግሞ እንግዲህ ጣና እምቦጭ አረም ወሮታልና ብዙ ሰዎችም አባይ ያለ ጣና ሊሆን አይችልም የሚሉ ሀሳቦችን እዚህ ላይ ምን አስተያየት አለ አንተ?
ያው በጣም ነው እኔም እንግዲህ ይህን ያዘንኩት። የጣናን ነገር በጣም ችላም የተባለ ይመስለኛል። ሁላችንም እዚህ ላይ መረባረብ አለብን በጣም።
አዎ፣ ያ ካልሆነ ቀስተ ደመናውን ማየት አይቻልም።
ምንም ነገር አይቻልም። አንዳንዴ አንድ ተረት አለ። ውሃ ሲወቅጡት ምንድን ነው የሚባለው?
እምቦጭ።
አዎ፣ ካልሰራንበት
እውነት ነው።
ውሃውን ስላልተጠቀም ስላልሰራን ይሄ ነገር መጣ፣ ስላልተንከባከብ ነው። እና ግዴታ ነው ይህን ነገር ማጥፋት ያለብን። መላው ኢትዮጵያ ላይ ያለ ሰው ተንቀሳቅሶ ይህን ነገር ማጥፋት አለበት። እኔ እንደው ቢጨንቀኝ ይቅርታልና እንደው ወይ ወደዛ ወደ ቀልድ ወሰድካት በለኝና ይህንን እምቦጭ ለእንትን ጥሩ ነው ብንል ሌሊት እኮ ሰው አጭዶ ይጨርሰዋል። ምን የገባ ነገር አለ?
ስለዚህ ከሰው ህይወት ጋር በተለይ ካኗኗሩ ከሚኖርበት የህይወት ፍልስፍናው ጋር ችግሩን ብናያይዘው ችግሩን መንቀል ይችላል፣ ችግሩን ማስወገድ ይችላል።
አዎ፣ በጣም በጣም መረባረብ ያለብን ነገር ነው። ያለበለዚያ እኮ ግድቡን ባዶ ሊሆንልን ይችላል። ከምሬ ነው። ይህን የምታየውን ነገር እንደ ታሪክ ነበረ የሚባል ነገር እንዳይፈጠር ሁሉም ሰው ተረባርቦ እዚህ ላይ መሰራት አለበት ነው የምለው።
ወደ አንተ እንምጣና
የት ነበርክ? ከኔ ጋር አይደለህ?
በሀሳብ እኔ ጣና ውስጥ ነበር እየተሞጫረኩ ያለሁት። ለዛ ነው። ብዙ ስራዎችን ሰርተሃል። ፍልፍሉ ባለጸጋ ነው አለው፣ ሀብት አለው።
ማንን ነው የምታወራው? ማንን ነው? ባለፈው እንደውም አሁን የመንግስት ሚዲያ ልክ ነህ ንብረት አስመዝግቦ እያለ
እኔ እኮ በዚሁ እግረ መንገድ ግን አስመዝግበህ እንድትወጣ
አዎ፣ አስመዝግቤያለሁ በትክክል። አዎ፣ በራሴ ስም ሁለት ንብረት አለኝ። ያን ምን
እነማን?
ልጆቼ ናቸው። በስም ያለው ልጆቼ የና እችኛዋን አቤሳላት አልኳት።
Wow፣ ሁለት ልጆች አሉ። አቤሳላት።
አዎ።
ይህ ለምን ተባለ?
ያ ያው የበረከት የኔ ነው። ሲያድግም እስክሪብቶ እንዳይጨርስ እና በእኔ ስም ያሉት ንብረቶች እነሱ ናቸው።
እነሱ ተመዝግበዋል ሙሉ በሙሉ።
አዎ።
ከዛ ውጭ አንዷ ጥርስህ እንግዲህ የለችም እና ለምን አላስሞላሃትም ግን?
ያው የተከፈተ ሱቅ አይዘጋም ብዬ እየሰራሁባትም ነው። መለያይም ነች እና ሰው ደግሞ በተሰጠው ነገር ሲሰራ አሪፍ ነው።
እንዲያው አሁን ከስራ ርቀሃል ማለት ይቻላል። ብዙ ጊዜ በተለይ የህዳሴው ግድቡና አንዳንድ ወቅታዊ ነገር ሲመጣ በዜማ በኩል ከጓደኞች ጋር አንዳንድ ስራዎችን ነው የምታቀርቡት። ከዛ ውጭ ግን የኮሜዲያን ስራ ላይ ቀደም ብለን እንደምናየው በካሴቶች ታትመው እየወጡ በምናይበት አግባብ አይደለም ያለው። ለምን ጠፋህ? የት ሄድክ?
አለሁኝ። ብዙ ስራዎችን እየሰራው ነው። ብዙ ስራዎችን በተለይ ወደ stage ኦችን ያሉትን ነገሮች መስራት ያው ሀገር ውስጥም ውጪም እሱን እየሰራው ነው። ይሄ ካሴት ማሳተሙ ምናምን እኔ አልተዋጠልኝም። ለምን እኔ ካሴት ሳወጣ አዟሪው ነው የሚወፍረው፣ copyright ኡ።
እውነት ነው።
እና እንዴ ራሱ ቆይቷል። እንዴት ካሴቱን እንዴት ኮፒ ትሸጣለህ ስለው ምን አገባ ፍልፍሉ ይጠይቀኛል። እኔ ሌላ አለ እንዲህ ብዬ እሺ ብዬው እና አሁን እስቲ በ YouTube ምናምን ልጀምር አስቤያለሁ። እና ብዙ ሰው በእኔም የሚጠቀም አለ። እና አሁን አንዱ ደስ የሚለኝ ከካናዳ አመሰገነኝ። እስከዛሬ ባንተ ነው የኖርኩት አመሰግንሃለሁ አለኝ። በዚሁ በእኔ ስራ እያወረደ ምን እያለ ጥሩ ነገር ላይ ነኝ ያለሁት አለኝ። እኔም ጥሩ ነገር ላይ ነኝ አልኩትኝ።
በምንድን ነው ያንተ ጥሩነት?
እሳት ነገር ላይ ነኝ ያለሁት፣ ነገር ላይ ያለሁት እና በ YouTube በቅርቡ ደምስም ስላለ አንድ ላይ ይህን ነገር ልንሰራ እንትን ብለናል እንጂ አልጠፋሁም። በተለይ ደግሞ እቺ ወቅታዊ ሁኔታ ስላለ ለዛ ነው ዞር ያልኩት እንጂ እየሰራው ነው።
እውነት ነው።
ሰው ከመስሪያ ቤቱ ይወጣል እንዴ? ሌላ የትኛው እውቀቴ?
በእርግጥም መሰጠት ነው፣ ትልቅ ሙያም ነው። አሁን ላይ የሚሰሩት በተለይ ከእናንተ ባሻገር በዘመኑ የሚሰሩ የኮሜዲ ስራዎች እንዲያው ህብረተሰቡ ጋር ለውጥ ማምጣት የሚችሉ ናቸው ብለህ በአንተ እይታ ታያቸዋለህ?
እኔ ብዙውን አሁን የምታያቸው ዝም ብሎ የሚለቀቁ በየመንደር ምናምን ያሉትን እጅግ አስነዋሪ ነው። መልካም ነገር አይደለም። የኮሜዲውን እኮ ሰውን አዝናንተህ አስተምረኸው ነው እንዲስቅ የምታደርገው እንጂ ለጥቅም ብቻ ተብሎ እገሌና ገሊት ተብሎ የሚሰራ ነገር አይደለም። ደግሞ ልክ እንደዛ የሚወጡ ሰዎች እንግዲህ ፍልፍል ወደዚህ ሙያ ወደ 20 ምናምን ልጠጋ መሰለኝ 10 ምናምን ዓመት ውስጥ ነኝ ያለሁት። ስሜ እንደነበረ ነው ያለው። የትም ቦታ ብትሄድ ፍልፍሉ አለ። ግን አንድ ወቅት ላይ ለሆነ ነገር ብለህ ሰርተህ የትም ቦታ ብሄድ ማንም ላያውቅህ ይችላል። እና ትምህርት ሰጪ ቢሆን አሁን ደግሞ ሰሞኑንም ካየው አብርሽ ጋር ፕሮግራም ተጀምሯል። እኛ እንደ ዳኝነት
እያየሁ ነበረ በጣም።
እንደዛ የሚፈሩ ጥሩ።
ልጆች
ስራውን የሚያከብሩ ልጆችም መፍጠር ይቻላል። አሁን እንደዚህ አይነት እንትኖች ማዘጋጀቱ
በጣም ለምን guide እያደረካቸው ስራው ይሄ ነው። አንድ ሰው ዝም ብሎ ተሳቅልኝ ብሎ ዝም ብሎ እንትን ቢል መሳቅ ብቻ ሳይሆን ማሳቀቅም ሊመጣ ይችላል። እና ወደ መልካም ነገር ቢሆን በእርግጥ ሙያው ከባድ ነው። ሌላ ሙያ ብትሆን በብዙ ሺዎች አሉ በሌላ ሙያ ውስጥ፣ እዚህ ግን በጣት የሚቆጠር ነው ያሉት።
አዎ፣ በጣም የተከፋን ሰው ለማሳቅ መሞከር ከዚህ በላይ ማጂክነት የለም።
በጣም አስቸጋሪ ነው። በተለይ ምስራቅ አፍሪካ ላይ ማሳቅ ከባድ ነው። ለምን ዳቦን እንደ እንቁላል ነው የሚገዛው። እምቡጣሉ የለውም ብሎ አምፖል ላይ አይቶ ነው የሚገዛው። ይህን ሰው ማሳቅ ከባድ ነው እና አንዳንዴ ህዝቡም ይቀድምሃል፣ አንተም ልትስቅ ትችላለህ።
ከተማ አካባቢ አንዳንድ ጓደኞች እንደዚህ ከጥበቡ ጋር ያሉ ሰዎችን እንደ ፍልፍሉ ላገኘው ፈልጌያለሁ፣ ምን ጥያቄ ልጠይቀው ምናምን ስል ቀልድ ጠፍቷል በዚህ ዘመን፣ እስኪ እሱን ጠይቅልን አሉ።
አለ፣ ቀልድ አለ። የሆነ ነገር በተፈጠረ ሰዓት ቀልድ አብሮ ነው የሚኖረው። አንዳንዴ ቀልድ ከሚያሳዝን ነገር በላይ ሲያልፍም ነው የሚፈጠረው። አንድ ወፍራም ሴትዮ እየሄዱ ብድግ ብለው ጭቃ ዳልጧቸው ሲወድቁ የሚያለቅስ ሰው ሊኖር ይችላል። አብዛኛው ሰው ግን ይስቃል። ስለዚህ ችግር ባለበት ቦታ ላይ ሁሉ ቀልዶች አሉ።
ወደ ባህር ዳር ስትመጣ እመኝ ምን አለች?
እላለሁ ያው አሁን የማይመላት ሚስቴን ነው። በፊት
እኔ እኮ እናትህን ነው የሚመስለኝ ነበር። እውነቴን ነው።
እማዬማ እኮ ሞተች፣ በ100 ዓመቷ ተቀጨችብኝ እኮ። ከምሬ ነው። ከምር መንጌ ሞታለች። ባለፈው አሜሪካ እያለሁ ነው የተረዳሁት።
እዛ እያለ ነው የተረዳው።
አዎ። እና እንደውም ጓደኞቼ እንዲሰብሰብ ብለው ሞታ እንደው ምን ሆነው ነው የሞቱት አላሉኝም። በ100 ዓመቷ ነው የሞተችው። ምን ሆነው ሞተው ሲሉኝ በ group ጸብ አልኩ ተናድጄ። እነሱም ተበተኑ፣ እኔም ሐዘኔን ትቼ ሄድኩኝ።
አሜሪካ እያለህ ሀዘኑን ከሰማህ እውነት አሁን ይከብዳል ማለት ብዙ ጊዜም አንዳንድ ሚዲያ ላይ ያለው እንደዚህ አይነት ጥያቄዎች ይጠይቃሉ። ፍልፍሉ ሀዘን ቤት ሂዶ በትክክል ሀዘኑን መግለጽ ይችላል ወይ የሚሉ ሰዎች አሉና እንዲያው እመይ ስትሞት፣ እናትህ ስትሞት ሰው ምን ማለት ወደ አንተ የሚቀርቡ ሰዎች፣ ለማጽናናት የሚመጡ ሰዎች ምን አይነት ስሜት ይዘው ነው የሚመጡ?
አይ ሌላ ነገር እኔ ሳለቅስ ይስቃሉ። ይባስ እኔንም የምናደደው እንዲህ የኔ ለቅሶ እንኳን እኮ ለቅሶ ላይ አይደለም እንኳን የከፋው ተራውን ነገር ታምሜ አሞኛል እንኳን ስል እንዴ አንተን ያማሃል እንዴ ይሉኛል። እኔ አሚቼ አልተሰራው እና አንዳንዴ ሀዘኑ ላይም ከባድ ነገር ነው የሚጨምርብህ።
ያው አስቸጋሪው ነገር ምንድን ነው? ኮሜዲያን ሲኮን በጣም አስቸጋሪ በማህበረሰቡ ዘንድ በጣም አስቸጋሪ ነው የሚባለው።
ከባድ ነው። አሁን አንድ ድምፃዊን ብታገኘው በጣም አደንቅሃለሁ ምናምን ብለህ ነው ታልፎ ዝፈንልኝ ትለዋለህ እንዴ? አትለውም። ግን አሁን የኛ ነገር በሄድክበት ሁሉ ሰውን ማዝናናት አለብህ። ከአንተ ጥሩ ነገር ነው ማየት የሚፈልገው እና ከባድ ነው።
እሺ ወደ ባለቤት እንምጣ። ባህር ዳር ልትሄድ ነው ደግሞ ጭስ አባይ ወደ ገጠር ልትወጣ ነው። ምን አለች? እንዳትሄድ አልተባልክም?
አይ ያው ኮረናውን ነው ራስህን ጠብቅ ስትለኝ በቃ ያው እሺ ነው የምለው። ደግሞ ትናንትም ተገናኝተን ነበር አይደል? የዝግጅቱ የኮረና ትንሽ እዚህም ችግር አለ። ትንሽ ያሳዝናል እዚህ ያለው።
ቀደም ብለን ስታወራኝ ነበር አዲስ አበባ እና ገጠር አካባቢ በተለይ የክፍለ ሀገር ከተሞች ላይ።
የአዲስ አበባ ባላገር ነው። ለምን ማስክ ሊገዛ መጥቶ እንዲለካና ይሄ ጠቦኛል ብሎ ሊያስቀምጥ ይችላል። እንኳን በዚህ አይደለም በትራፊክ ፍሰት ብትሄድ ወደ ክፍለ ሀገር ላይ ግራቸውን ይዘው ነው የሚሄዱት። አዲስ አበባ ላይ አይተዋል አይደል? ዜብራ ላይ ለውዝ ይበላል። እንዴት እና እዛ ላይ ጠቃቅሙ። በተለይ ደግሞ በሽታውን እባካችሁ እባካችሁ በልልኝ።
ወደ ስራ እንምጣ እስኪ። የኮሮና ቫይረስ ወይም ኮሮና ወረርሽኝ በሽታ ጋር ተያይዞ ስራዎችን ያው ባለፈው እንደ ስራ ይታወቃል። አዲስ ስራ አላችሁ ልበል?
አሁን ባለፈው ያው በኮሮና ላይ ሰርተናል። አሁን ደግሞ ያው ተማሪዎች ወደ ትምህርት ቤት እንዲሄዱ ተብሏል።
እዛ ላይ ተማሪዎች ኑ የሚል ነገር ሰርተናል። ከደምስ ጋር ሆነን።
ያ ሁለት ነው የሰራችሁት?
አዎ። አሰፋ ተገኝም አለበት ባሻ እና እሱን ሰርተናል። ያ ተማሪዎች እንዲመጡ ነው ወደ ትምህርት ቤት። እና አሁን ደግሞ ቀጣይ ፕሮግራማችን ወደ ትምህርት ቤት ከመጡ በኋላ ማንቃት ተማሪውን። ለምን ጓደኞቻቸው ናፍቋቸዋል ልጆቼ።
እውነት ነው።
ትምህርት ቤት ሲሄዱ ደግሞ ስጋት አለ።
እውነት ነው።
እና ከባድ ሁኔታ ላይ ነው ያለው። ትንሽ መስዋዕትነትንም የሚጠይቅ ይመስለኛል።
ስለዚህ ስራችሁ የት ድረስ ይደርሳል? ቅድም እንዳልከው ተከታታይ የሆኑ ስራዎች ያስፈልጉታል። አሁን በተለይ የስነልቦናም የተጎዱ ብዙ ህጻናት አሉ፣ ቤታቸው ጋር የሚውሉ። ከዚህ በፊትም በእኛም በሚዲያችን ተናግረናል፣ ሌሎች ሚዲያዎች ሲናገሩ ነበር። ቤት በመዋላቸው ምክንያት እንግዲህ ብዙ ህጻናትም ብዙ ያልሆነ አስጸያፊ ነገር የሆነበት በኢትዮጵያ ታሪክ የማይታሰብ ነገር እና የት ድረስ ይደርሳል እናንተ ስራ ከዚህ በኋላ?
ብዙ ነገር ይህን ነገር አሁን ከአንድ ድርጅት ጋርም እየሰራን ነው። በተለይ እንደዚህ በተጎዱትን እሱን ነገር ያው እኔ ማንቃት ነው። አሁን በየትምህርት ቤቱ ስትሄድ ተማሪዎቹ ግልጽ ሆኖ እንዲያወሩ፣ በተለይ ራሳቸው እንዲጠነቀቁ፣ ጥንቃቄውን በጣም እንትን እንዲያደርጉ። ትምህርት ቤቱ ብቻ አይደለም እኮ፣ ወላጅም ሲልክ ተጠንቅቆ ነው መላክ ያለበት። ሹፌሮች የሚያደርሱም ታክሲዎችም ሁሉም መጠንቀቅ አለባቸው። ካደረስክ በኋላም ሲመለሱም ይዘው እንዳይገቡ ያንኑ ጥንቃቄ ደግሞ ቤት ላይ መደረግ አለበት። ያንን ነው የምለው እኔ። እና በጣም ከባድ ነው። ተከታታይ ነገር ያስፈልጋቸዋል። በተለይ አዲስ አበባ ላይ አሁን እዚህም ልንጀምር አስቤያለሁ። ተከታታይ በየትምህርት ቤቶቹ ላይ ማንቃት ጭፍግግ ያለውን ነገር።
እውነት ነው።
አሁን የሰልፍ ስነ ስርዓት ላይ፣ ሰንደቅ ዓላማ ፕሮግራም ላይ እኛ መተን ተማሪዎቹን ታጠቡ፣ እጃችሁን ታጠቡ፣ እንደዚህ እንደዚህ ነው ብለው ነቅተው ቢገቡ መልካም የሆነ ቀን ይሆናል። ያለበለዚያ የጎሪጥ እየተያዩ እንዳይሆን የሚማሩት። ለምን ተማሪ አሁን በሌላ ምክንያትም ቢሆን ማስነጠስ ይፈራል። ካስነጠሰ ብር ብለው ሊወጡ ይችላሉ ሌሎቹ።
ወረርሽኙ ከተከሰተ በኋላ እንደዚህ ዝም ያሉ ህፃናት አሉ። ማለት ሳይገባቸው እጃቸው የሚያወጡ፣ ሳይገባቸው ወደ ትምህርት ቤት የሚሄዱ፣ ሳይገባቸው ቅድም እንዳሉ እንዳታስነጥስ የሚል መምህር ሊኖር ይችላል። እሱ ነገር አዳጋች ስለሆነ እንግዲህ ስራችሁን እርግጠኛ ነኝ ጥሩ ነገር ውጤት ያመጣል ብዬ አስባለሁ።
ግዴታ
እባክህን እስኪ አንድ ጨዋታ።
ያው
ፍልፍሉን ሲያዩ መቼም እንደ ሰውዬ ኮስተር አለብን እንዳይሉ።
አይ አይደለም፣ ወደ ቁም ነገሩ ገባ። እቤት ያው ከባለቤቴ ጋር ተኝቼ ሌሊት ብድግ ብላ ህቅ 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 እያለች ታለቅሳለች። ድንግጥ አልኩኝ። ምን ሆንሽ ምናምን ስላት አይ ተወኝ ተወኝ አለች። ምን ሆነሽ ነው ስላት አይ የሆነ V8 የያዘ ሰውዬ ከአንተ ላይ እጄን ቅምት አድርጎኝ ይዞኝ ሲሄድ አየሁ ብላ ስቅስቅ ብላ ስታለቅስ አይዞሽ አታልቅሽ ህልም ነው ስላት ዝም በል ህልም መሆኑ ነው ያስለቀሰኝ። ያው የእኛ ኑሮ።
ቀጣይ ምን ስራዎችን ነው ይዘህ የምትመጣ?
አሁን ቀጣይ ያው በብዛት እኔ ወደ ልጆች
ወደ ህፃናቱ።
ወደ ህፃናቱ ነው። አሁን አብዛኛውንም audience ኤ ህፃናት ሆነዋል። ህፃናቶችን ይዘህ መውጣት ነው። የምንም ነገር ላይ ለማስተካከል ህፃናት ላይ ነው ማድረግ ያለብህ መስራትም ያለብህ። ህፃናት ላይ የምትሰራው ነገር እንኳን እንደዚህ ማህበራዊ ጉዳይ አይደለም ንግድ ላይ ቢሆን ራሱ ህፃናት ላይ የሚሰራው ጥሩ ነው። አሁን እችን እቃ አባትየውን መንገድ ላይ ና ግዛኝ ብለው ላይገዛኝ ይችላል። ለህፃናት ግን ብነግረው ይሄ ነገር በደንብ ይጠቅማል፣ ሳኒታይዘር ነው፣ እጅህን እንደዚህ ብትቀባ ምናምን ብለህ ይሰማል አይደል? እሱ ከኪሱ አያመጣም ያ ልጅ ሄዶ ግን እናትና አባቱን ያስገዛል። ለራሳቸውም እንዲሆን አድርጎ እና ወደ ህፃናት ላይ ዞር ያለውኝ ሁሉንም እየሰራው ነው።
ይህ ስሜት እነ ከተወለዱ በኋላ የመጣ ወይንስ?
አይ ከበፊትም ጀምሮ ነው። ከልጆች ጋር ያለኝ ነገር ከበፊትም ነው። ያው ልጆችም ሲያዩኝ ይጓጓሉ። ያው ህፃናት ውሻ ይወዱ የለ።
አዎ፣ ለህፃናት ያለህን አክብሮት፣ ለህፃናት ያለህ ስሜት ምንድን ነው? እስኪ ንገረኝ።
እኔ እንጃ ብችል እየሄድኩ እየዞርኩ ባጠባቸው ደስ ይላል። በጣም ነው የምወደው ልጆች ላይ ያለኝ ነገር በጣም እና ለዛም ነው ይኸውልህ ይህንን መስዋዕት አሁን ተማሪዎች ሂዱ ወደ ትምህርት ቤት ኑ የሚለውን ማስታወቂያ ስንሰራ እንዴ በዚህ ሰዓት አሁን ቤተሰብም እኮ አልክምም የሚል አለ ልጆቹን። ግን እኔም እኔ ራሴ ልጆቼን ልክ ያለው ብዬ ነው ማስታወቂያውን መስራት ያለብኝ። እና ያ ነገር ከባድ ኃላፊነት ነው። ልጆች ላይ ያለኝ ነገር።
ይህ ነው ወይስ አብሳላት ነች ታላቅ?
የነው ታላቅ። ከሱ ይልቅ ያው እሱ ሙያዬንም ቢወደውም ትንሿ ነች። አሁን ትንሿ ከኔ ጋርም እየሰራች ነው። አሁን ወደ 6 ዓመቷ ነው። ባለፈው የ mass sport ስራ ሰራች፣ የአዲስ አበባ ላይ የሚደረገው እሱም ማስታወቂያ ሰራች። በአሁኑ ደግሞ ደስ ብሎናል የሚለው የግድቡን እሱ ላይም ተሳትፋለች። እሷ በደንብ ወደ እኔው እየሄደች
ይህ ወደ እናቱ ሄደ።
ወደ እናቱ ነው የሄደው። ደግሞ የሚመስለውም አይደለም፣ ጎረቤት የሆነው እንደላጤ ያለ።
እናቱ የት ሄደህ አንተ?
አይ ማታ ጠብቅልኝ ብዬ። አይ ወደ እናቱ ነው መልኩ። ትንሿ ነች፣ ያው ወደ እኔ ሹል ነች። እኔን ነው የምትመስለው።
የወለቀ ነገር አላት?
የላት። አዎ፣ ግን አባቴ ንቀልልኝ ትለኛለች።
መጨረሻ ላይ እንግዲህ ከኮሮና ጋር ተያይዞም ብዙ ነገር ሰርታችኋል። አሁን እምቦጭም እንግዲህ በጣም አስቸጋሪ ነገር፣ አስጨናቂው ነገር ነው። በጥበብ በኩልም ተሰርቷል የሚባለው ደረጃ አይደለም የተሰራው።
ሰው ለእንትን አሪፍ ነው ብትል ነጭቶ ይጨርሱ። ከምሬ ነው። ሌሊት እየሄደ ያጭደዋል። ስለዚህ እዚህ ላይ በጣም መስራት አለብን ነው የምለው።
ለሀገርህ፣ ለህፃናቱ፣ ለአዛውንቱ፣ ለኢትዮጵያዊ በሙሉ እንግዲህ ገጠሩም ከተማው ፍልፍሉ እንደ ፍልፍሉ በረከት እንደ በረከትነቱ ምንድን ነው የሚሰጠን መልእክት?
ያው መጀመሪያ ያው በጣም አስቸጋሪ ሁኔታ ላይ ያለ ነው። ህይወት እየቀጠፈ ያለብንን ኮረናን እባካችሁ በተለይ ባህር ዳር ላይ ሌሎችም አካባቢዎች ላይ አያለሁኝ ማስክ መጠቀም፣ አካላዊ ርቀትን እንትን ማለት የለም የሚባለው መንፈስ ነው እዚህ ያለው። እግዚአብሔር አለ ይባላል ይላሉ። እንደውም እግዚአብሔር አለ። እግዚአብሔርንም እኮ ስናግዘው ነው አይደል? እርዱኝ እረዳችኋለሁ የሚል ይመስለኛል። ስለዚህ እባካችሁን ነው የምለው። ስንጎድል አንማር፣ ሳንጎድል ብንማር ነው አሪፍ። ይህንን ነው የምለው። በተለይ እምቦጭን ደግሞ እኩል ከዚህ እኩል እይታ ውስጥ ከተን መስራት አለብን። እኔ አንዳንዴ አያለሁ በሚዲያ እንግዲህ ለእምቦጭ በ group መጡ ተብሎ ፎቶ ተነስተው ሲሄዱ አያለሁ። እምቦጭን አሁን አንዳንዷን አያለሁኝ እምቦጭን ሰው አቀብሏት መሰለኝ እና እንደዚህ ይዛ ፎቶ እሷን ነበር መጥቀስ። ስለዚህ በደንብ ነው መሰራት ያለበት። እናንተም እንትን በሉ፣ እኔም በጠራችሁኝ ቁጥር በተለይ አሁን ከተማሪዎች ጋርም በምንም ከወጣቶች ጋርም ባለው ነገር ጥሩኝ፣ ለእምቦጭ አለሁኝ እላለሁ። አመሰግናለሁ።
በእውነት በጣም ነው ማመሰግነው። ክብረት ይስጥልን።
በጣም ነው የማመሰግነው። እወዳችኋለሁ ካሜራማኖቼን። ሞክሼ የእኔ ግጭት ነው ያንተ ፍንጭት ነው። መልካም ፕሮግራም ይሁን። ካሜራማኖች እወዳለሁ፣ አመሰግናችኋለሁ።
የመጨረሻ አንድ ጨዋታ ጫውተልን በዚህ እንውጣ።
ከቀልድ በፊት ቀብዱን ብታመጡ።
ክቡራትና ክቡራን ተመልካቾቻችን የእሁድን ከኛ ጋር የመዝናኛ ዝግጅታችን ነው እየተከታተላችሁ የምትገኙት። እንግዲህ ፍልፍሉ ጋር ያደረግነው አጠር ያለች ቆይታችን ትመስል ነበር። ሌሎቹ የእሁድን ከኛ ጋር የመዝናኛ ዝግጅታችን አሁንም ይቀጥላሉ። መልካም ለተሰንበት።